በዛሬው ቪዲዮ መጽሐፍ ቅዱስን በምናጠናበት ጊዜ ማድረግ የሌለብንን 10 ነገሮች እነግራችኋለሁ። አንደኛ፣ ዝግጅት ሳታደርግ መጀመር። ምንም አይነት ዝግጅት ሳናደርግ መጽሐፍ ቅዱስን ለማንበብ መጀመር የለብንም። የትኛውን መጽሐፍ ማንበብ እንዳለብን ሳንወስን መጀመር የለብንም። አለዚያማ ሁሉ አማረሽን ገበያ አታውጣት እንደሚባል ዘፍጥረትን ስትከፍት ዘጸአት ያምርሃል። ከዛ ዘጸአትን ልታነብ ስትሆን መዝሙረ ዳዊት ያምርሃል። ምክንያቱም ወስነህ ሳይሆን የገባው ዝም ብለህ ማንበብ ስለጀመርክ። ስለዚህ መጽሐፍ ቅዱስን ከማንበባችን በፊት ወይም መጽሐፍ ቅዱስን በምናጠናበት ጊዜ ዝግጅት ማድረግ፣ የትኛውን መጽሐፍ ማንበብ እንዳለብን ቀድመ መወሰን ያስፈልጋል። ሁለተኛ፣ ምቹ ያልሆነ ቦታ መምረጥ። መጽሐፍ ቅዱስን በምናጠናበት ጊዜ ማድረግ የሌለብን ሁለተኛው ስህተት ምቹ ያልሆነ ቦታ ላይ መጽሐፍ ቅዱስን ለማንበብ መሞከር። ረብሻ ያለበት፣ ጫጫታ ያለበት ጋር መጽሐፍ ቅዱስን ለማንበብ መሞከር። ይሄ ሐሳባችን እንዲበታተን ያደርጋል። የእግዚአብሔርን ቃል በጥሞና እንዳናነብ፣ ሐሳቦቻችንን ሰብሰብ አርግተን በቃሉ ላይ focus አርግተን እንዳናነብ ሊያደርግ የሚችል ስለሆነ መጽሐፍ ቅዱስን በምናጠናበት ጊዜ ጸጥ ያለና ትኩረትን የሚሰርቅ ነገር የሌለበት ቦታ መምረጥ በጣም አስፈላጊ ነው። ሶስተኛ፣ መጽሐፍ ቅዱስን በምናጠናበት ጊዜ የምንሰራው ስህተት በችኮላ ማንበብ ነው። በችኮላ ማንበብ መልእክቱን እንዳትረዳ ያደርግሃል። ወይም የቸኮለች አፍሳ ለቀመች እንደሚባለው መጽሐፍ ቅዱሳችንን ዝም ብለን ለምሳሌ በገረፍታ የምናነበው መጽሐፍ አይደለም። መጽሐፍ ቅዱሳችን በጥልቀት ማንበብ አለብን። ጊዜ ወስደን ማንበብ አለብን። እንደው መጽሐፍ ቅዱስን ማንበብ የትርፍ ጊዜ ጉዳይ ሊሆንም አይገባም። ጊዜ ሰጥተን መጽሐፍ ቅዱስን ለማንበብ time fix አርግተን ማጥናት በጣም important ነው። ስለዚህ መጽሐፍ ቅዱስን በምናጠናበት ጊዜ የምንሰራው ሶስተኛው ስህተት ይሄ ነው። በችኮላ ማንበብ የለብንም። ጊዜ ወስዳችሁ በጥሞና መጽሐፍ ቅዱስን አንብቡ፣ meditate አድርጉ። በመረጋጋት መጽሐፍ ቅዱስን ማንበብ መልእክቱን ለመረዳት ይጠቅመናል። አራተኛ፣ መጽሐፍ ቅዱስን በምናጠናበት ጊዜ የምንሰራው ስህተት ትርጉሙን ለመረዳት አለመሞከር ነው። መጽሐፍ ቅዱስን በምናጠናበት ጊዜ ሁሉ ነገር ላይገባን ይችላል። ስለዚህ ያልገባንን ነገር ለማወቅ መሞከር፣ መዝገበ ቃላትን ማየት፣ አንዳንድ ትርጓሜዎችን፣ commentary ዎችን እንዲሁም ማብራሪያዎችን መመልከት አለብን። ስለዚህ መጽሐፍ ቅዱስን በምናጠናበት ጊዜ ትርጉሙን ለመረዳት አለመሞከር የለብንም። ትርጉሙን ለመረዳት፣ ሀሳቡን ለመረዳት መጣር፣ ማንበብ፣ መጠየቅ ያለብንን ሰዎች መጠየቅ፣ ማየት ያለብንን መጽሐፍቶችን መመልከት፣ ማጥናት በጣም ተገቢ ነው። አምስተኛ፣ መጽሐፍ ቅዱስን በምናጠናበት ጊዜ የምንሰራው ስህተት ከአውደ ጽሑፉ ውጪ መተርጎም ነው። የሆነ ጥቅስ ካነሳችሁ ከዛ ጥቅስ በላይ በኩል ምን እንደሚል፣ ከዛ በታች በኩልም ምን እንደሚል ጥቅሱን ጨርሳችሁ አንብቡት። የሆነችን ሀሳብ ብቻ፣ የሆነችን ጥቅስ ብቻ ገንጥላችሁ ትርጉም መስጠት የለባችሁ። ከላይ ከጥቅሱ በላይ በኩል ምን እንደሚል ማየት፣ ከዛ በታች በኩል ያለውንም መመልከት። ስለዚህ መጽሐፍ ቅዱስን ስናጠና አውዱን መጠበቅ አለብን። ሙሉ chapter ኡን ማየት አለባችሁ። ከ chapter ኡም በላይ ያለውንም ከዛ ቀጥሎ ያለውንም ማንበብ ሐሳቡን ለመረዳት በጣም ይጠቅመናል ማለት ነው። ስድስተኛ፣ መጽሐፍ ቅዱስን በምናጠናበት ጊዜ የምንሰራው ስህተት ምንድን ነው? ትምህርቱን በሕይወት አለመተግበር። መጽሐፍ ቅዱስ እንድናነብ ብቻም አይደለም፣ እንድንተገብር ነው የተጻፈው። ስለዚህ ቃሉን ያዕቆብ ምዕራፍ 1 ቁጥር 22 እስከ 25 ስታነቡ ቃሉን የምታደርጉ ሁኑ እንጂ ሰሚዎች ብቻ አትሁኑ እንደሚል ቃሉን አድራጊ መሆን አለብን። የተማርነውን መጽሐፍ ቅዱስን ስናጠና ስናነብ ለትምህርታችን ስለተጻፈ የምናገኘው ለሕይወታችን የሚጠቅሙ ነገሮች አሉ። ስለዚህ አንብባችሁ ዝም ብሎ አንብበ የምዘጋው ጉዳይ ሳይሆን ያነበብነውን በተግባር ማዋል በጣም ያስፈልገናል ማለት ነው። ስለዚህ መጽሐፍ ቅዱስን በምናጠናበት ጊዜ ዝም ብሎ ማጥናት ሳይሆን ያነበብነውን ስናጠና ያገኘናቸውን ሀሳቦች በተግባር ላይ ማዋል ይገባናል። ሰባተኛ፣ መጽሐፍ ቅዱስን በምናጠናበት ጊዜ የምንሰራው ስህተት ምንድን ነው? ከሌሎች ጋር አለመወያየት ወይም ለሌሎች share አለማድረግ። የ Bible ን እውቀት ወይም የመጽሐፍ ቅዱስን እውቀት ለሌሎች አለማካፈል ወይም አለማጋራት እድገታችንን፣ መንፈሳዊ እድገታችንን ያግዳል፣ እንዳናድግ ያግዳል። ስለዚህ በጥናት ያገኛችሁትን ሀሳብ ለሌሎች ሰዎች share ማድረግ አለባችሁ። ለራሳችሁ ብቻ የምታስቀምጡት ነገር ሊሆን አይገባም። መወያየት አለባችሁ። ለቃሉ ያላችሁን እውቀት እንዲያድግ የምትፈልጉ ከሆነ ያወቃችሁትን የተረዳችሁትን ነገር ትንሽም ይሁን ለሌሎች ሰዎች ማጋራት፣ ከሌሎች ሰዎች ጋር ደግሞ discuss ማድረግን መርሳት የለባችሁም። ስለዚህ መጽሐፍ እንደሚለው በጊዜም አለጊዜም ስበክ እንደሚል ጊዜ ሲሰጣችሁም ቃሉን አካፍሉ፣ ጊዜ ባይሰጣችሁም ያለ ጊዜም ቃሉን ለማካፈል፣ ቃሉን ለማወያየት፣ የተረዳችሁትን ሀሳብ ለሌሎች ሰዎች share ለማድረግ መቆጠብ የለባችሁም። ስለዚህ ሰባተኛ መጽሐፍ ቅዱስን ስናጠና የምንሰራው ስህተት ይሄ ነው። ከዚህ በኋላ ግን ይህንን እንዳታደርጉ እላችኋለሁ። ስምንተኛ መጽሐፍ ቅዱስን በምናጠናበት ጊዜ የምንሰራው ስህተት ምንድን ነው? በጣም ብዙ በአንድ ጊዜ ማንበብ። በአንድ ጊዜ መጽሐፉን ብዙ መጽሐፍቶችን ለማንበብ መሞከር። መጽሐፍ ቅዱስ ዝም ብላችሁ እንደ ስድ ንባብ የምታነቡት ሳይሆን ለሕይወታችሁ የሚጠቅም ስለሆነ ልትረዱ እና ልትተገብሩ የሚገባ መጽሐፍ ስለሆነ ከትንሽ መጀመር ነው። እንደውም እንዳትሰለቹ ራሱ ያደርጋል። ዝም ብላችሁ አንብቤያለሁ ለሚል የእግዚአብሔር ቃል በየጊዜ አዲስ ስለሚሆን እንደው ለምን ዓመቱን ሙሉ አንድ ጥቅስ ላይ ለምን አትከርምም? ወይም አንድ ምዕራፍ ላይ ለምን አትቆይም? ሁል ጊዜ አዲስ ነው የሚሆነው። ዛሬ አንብበ ነገ የተመለሰ ያንን ምዕራፍ መጽሐፍ ስታነብ የምታገኘው መገለጥ የተለየ ነው የሚሆነው። ስለዚህ መጽሐፍ ቅዱስን ስታጠኑ እንዳትሰላችሁ፣ እንዳታቆሙ ከትንሽ ጀምሩ። ብዙ ለማንበብ መሞከር ተስፋ ሊያስቆርጣችሁና እንድትሰላችሁ ሊያደርግ ስለሚችል መጽሐፍ ቅዱስ እንዲጣፍጣችሁ ትንሽ ቀስ በቀስ ትሄዱ። የዛኔ ነው ሱስ የሆንባችሁ፣ በጣም ብዙ ትቆዩበታላችሁ ከቃሉ ጋርና አንድ ምዕራፍ ወይም ጥቂት ጥቅሶችን በማንበብ መጽሐፍ ቅዱስን ማንበብን ልማድ ልታደርጉ ትችላላችሁ። ስለዚህ በአንድ ጊዜ በጣም ብዙ ምዕራፎችን ብዙ ጥቅሶችን ለማንበብ መሞከር መጽሐፍ ቅዱስን በምናጠናበት ጊዜ የምንሰራው ስህተት ነው። ሐሳቡን እንዳንረዳ ለሕይወታችንም ደግሞ የሚጠቅመውን ትምህርት እንዳንወስድ ሊያግድ የሚችል ነገር። ዘጠነኛ መጽሐፍ ቅዱስን በምናጠናበት ጊዜ የምንሰራው ስህተት ምንድን ነው ካላችሁ ጸሎትን መርሳት ነው። መጽሐፍ ቅዱስን ስታነቡ ከማንበባችሁም በፊትም ሆነ ካነበባችሁት በኋላ መጸለይ አስፈላጊ ነው። ምክንያቱም መጽሐፍ ቅዱስ የተጻፈው በመንፈስ ቅዱስ በተመሩ ሰዎች ስለሆነ መንፈስ ቅዱስ ነው የመጽሐፍ ቅዱስን መገለጥ revelation ሊሰጠን የሚችለው። ስለዚህ መንፈስ ቅዱስ የቃሉን መገለጥ እንዲሰጠን መጸለይ ያለብን ከማንበባችን በፊት፣ ከዛም በኋላ ደግሞ ካነበብንም በኋላ በሕይወታችን እንድንተገብርም ለሌሎች ሰዎች እንድናካፍል ጸጋን እንዲያበዛልን ቃሉን ደግሞ ስላብራራልን ማመስገን ይገባናል። ስለዚህ ጸሎትን መርሳት የለብንም። መጽሐፍ ቅዱስን ዝም ብላችሁ ዘላችሁ አይደለም ማንበብ ያለባችሁ። መጽሐፍ ቅዱስን ከማንበባችሁ በፊት መጸለይ ያስፈልጋል። ካነበባችሁትም በኋላ ደግሞ መጸለይ ያስፈልጋል ማለት ነው። ስለዚህ ዘጠነኛው ላይ የምንሰራው ስህተት ምንድነው? መጽሐፍ ቅዱስን በምናጠናበት ጊዜ ጸሎትን መርሳት ነው። ይሄንን አስተካክሉ። 10ኛ እና የመጨረሻ መጽሐፍ ቅዱስን በምናነብበት ወይም በምናጠናበት ጊዜ የምንሰራው ስህተት ምንድነው? ለምን እንደምናነብ አለማወቅ ነው። መጽሐፍ ቅዱስን የምታነቡት ስህተትን ለመፈለግ ከሆነ እውነትን ልታገኙ አትችሉም። ስለዚህ በ wrong motive አይደለም መጽሐፍ ቅዱስን ማንበብ ያለባችሁ። መጽሐፍ ቅዱስን ለመማር፣ መጽሐፍ ቅዱስን ለማደግ ነው ማንበብ አለባችሁ። ሌሎችን ለመውቀስ አታንብቡ፣ ሌሎችን ለመተቸት አታንብቡ መጽሐፍ ቅዱስን። ስለዚህ ከዛ አኳያ መጽሐፍ ቅዱስን የምናነብበት motive፣ የምናነብበት ምክንያታችን ትክክለኛ መሆን ይገባል። ሌሎችን ለመተቸት፣ ሌሎችን ለመውቀስ፣ ለመከራከር ብላችሁ ማንበብ የለባችሁም። ለማደግ፣ ለመማር፣ ራሳችንን ለመፈተሽ መጽሐፍ ቅዱስን ማንበብ ይገባናል ማለት ነው። እስከ መጨረሻው ስለተከታተላችሁ በጣም ነው የማመሰግነው። ሀሳባችሁን comment ላይ አስቀምጡልኝ። እግዚአብሔር ይባርካችሁ።